በጣም ያሳዝናል። ኪንጎ እንግዲህ በባርኮት ተደብድቧል ማለት ነው። እንዲሁም ዴቭ ደግሞ እንግዲህ በጣም ሲሰቃይና ብዙ ዋጋ ሲከፍልለት የነበረውን ፍቅር እንግዲህ ከአደይ ጋር የነበረውን ቆይታ እናውቃለን። በጣም ብዙ ዋጋ የከፈለበት ፍቅር አደይ ፍቅሩን እንግዲህ ሳትቀበለው ቀርታለች ማለት ነው። በጣም ያሳዝናል። እንግዲህ በእሷ ተስፋ ቆርጦ ፍቅርን ደግሞ እንግዲህ ዴቭ ተቀብሏታል ማለት ነው። ከአሁን በኋላ አብረን መሆን እንችላለን እያላት ነው። እንግዲህ ባርኮትና ደግሞ ዴቭም ደግሞ ቅር ተባብለዋል። በጣም ብቻ ያሳዝናል። እኛ ግን የገመትነው እንደኔ ዴቭ ማለት ዴቭ አደይ ተቀበሏለች ፍቅሩን ነበር አስተያየት ያለን እንግዲህ ምክንያቱም ብዙ ዋጋ ተከፍሎበታል ማለት ነገር ግን አሁን ተገላቢጦሽ ሆኖ በጣም የሚያሳዝነው ደግሞ ኪንጎ ነው። በእውነት ያው በአደይ ጥፊም ሲመታ ኖረ፣ ጭራሽ ደግሞ አሁን በባርኮት ተደበደበ ማለት ነው። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ውድ ቤተሰቦቼ እንዴት ናችሁ? ከኔ ጋር ሁሉ ሰላም አልሐምዱሊላህ ረቢል ዓለሚን። በያላችሁበት ሰላማችሁ ብዝት ይበል። እንግዲህ ለቻናሉ አዲስ ከሆናችሁ subscribe፣ like፣ share እያደረጋችሁ ቤተሰብ ሆኑ። ሰራተኛው አደይ ዲራማ በሚለው እንግዲህ እንደቀጠልነን ማለት ነው። ጥፊውም ቀጥሏል፣ ድብድቡም ቀጥሏል ማለት ነው። ድራማው ሞቅ ሞቅ እያለ ነው። እንግዲህ አደይ እንግዲህ ወንዶቹን እያጨረሰች ነው ማለት ነው። በጣም የሚያሳዝነው ነገር ግን በጣም በጣም ማለት እንጃ ዴቭ ማለት ነው። ዴቭ በጣም ዋጋ ከፍሏል። እሷም ደግሞ ለዴቭ ስትል በጣም ብዙ ዋጋ ከፍላለች። አይቀም አንዱ ሌላውን ለሊዲያ እና ፍቅር የሚያደርጓትን ነገር በጣም ብዙ ነገር ተከፍሎለታል እና ይሄ ፍቅር እንደዚህ መቋረጡ በጣም ያሳዝናል ማለት ነው። እኔ በራሴ መጨረሻ ላይ እንደዚህ ዋጋ ከፍለው ይገናኛሉ ብዬ ነበር እንጂ የምገመኩት ፍቅር ማናት አደይና ዴቭ ይለያያሉ ብዬ አስቤው አላቅም ነበር ማለት ተመልካችም እንደውም አደይን የዴቭ ፍቅር ትቀበል እያለ ነበር ተመልካች ራሱ። ግን አሁን ላይ ተገላቢጦሽ ሆኖ እንግዲህ እንደዚህ ሆኗል። ጭራሹንም ደግሞ ዳይመንድ እንግዲህ በኪንጎ በጣም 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 የደከመ ነው። ምክንያቱም ኪንጎ አደይን በጣም ይወዳታል። እሱም ደግሞ እሷ ያለችውን ነገር አታድርግ ያለችውን ነገር ያደርጋል። እሷ የማትወደውን ነገር ያደርጋል ማለት ነው። ያው እሱም እንግዲህ ለደቂቃ እሷን ማጣት አይፈልግም። ኪንጎ እንግዲህ በጣም ድሮም ጀምሮ ያው እሷ የማትወደውን ነገራቶች ያደርጋል። ግን ቢሆንም ተስፋ አይቆርጥም። እንትና ደግሞ ዳይመንድ ደግሞ ለኪንጎ አደይ እንደማትሆነውና እንደማትፈልገው በጣም እርግጠኛ ሆኖ ይነግረዋል ማለት ነው። ግን አይሰማም። በዛ ላይ አንድ ሴት ልጅ ለወንድ ልጅ ከፈለገች አልፈለገችው የምታሳየው ነገር አላት። ግን ያው አደይ በአጭሩ በጣም ብዙ ብሶት ያለባት እና ብዙ ችግር ውስጥ ያለች ልጅ ናት። እዚህም ዴቪን አንዳንድ ጊዜ የምታናገረው እና ለዴቪ ተወሰነ ነገር የምትሆነው በእርግጥ አብራችሁ ስለምትኖር እና ያው ትንሽ ስለሚቀርባ መሰለኝ። ኪንጎ ደግሞ ያው በውጭ ነው የሚያገኛት። ቢሆንም ግን በባርኮትም ሆነ ለሁሉም እሷ ወንድሞቼ ከማለት ውጭ ያው ፍቅር የተቀበለችው ሰው የለም። እነሱ ውደዷት እንጂ እነሱ ያፍቅሯት እንጂ ያው እሷ ግን ፍቅር የተቀበለችው ሰው ውስጥ አሁን የለም ማለት ነው። ያው ችግሯን ነው የምትናገረው ሁልጊዜም። እናም እንግዲህ ምንድነው ያደረገው ነገር ዳይመንድ ጋ ኪንጎ ለአደይ ቤቷ ድረስ አበባ ይዞ መጥቶ ያን አበባ ሲሰጣት ነው እንግዲህ ዴቭ ተንስቶ እና ኪንጎን ደበድባለሁ ብሎ የተነሳው ማለት ነው። ኪንጎ ደግሞ ሲደበድበው ዳይመንድ ዝም ብሎ መቀመጥ አይችልም። ዳይመንድ እንግዲህ ያለው አንተንም ኪንጎንም ሁሉንም እሷ አትፈልጋችሁም ከወንድም ውጭ እሷ ብዙ ብሶት ያለባት ናት፣ ሁላችሁንም አትፈልጋችሁም አደይ እኔ ወንድሟ ነኝ አውቃታለሁ፣ እሷ ችግሯን ትጋፈጥበት ተዋት ብሎ ያው ብዙ ጊዜ እየነገራቸው ነበር። ለምለም ስላለች እንግዲህ ገላግላቸዋለች። ኪንጎን ሊደበድበው ነበር ማለት ነው። ከዛ መጥቶ እንግዲህ በንዴት ያው አደይን ጥያቄ አፋጧታል። ያው ተወጅኛለሽ አወጅ ወይም ደግሞ ያለውን ነገር ትክክለኛ ነገር ትንገረኝ ብሎ ከክላሷ ገብቶ እያስጨነቃት ነበር።
በዛ ላይ ደግሞ እንግዲህ ባርኮቴ በቤዛ በጣም ተናዷል። እንግዲህ ያደረገችው ድርጊት ቤዛ በጣም ከባድ ነገር ነው። እወድሃለሁ በማለት ወደ ህይወቱ መታ እንግዲህ እስከ ጓደኛው እስከ ኤላ ገንዘብ ለመውሰድ ነበር የመጣችው። እናም እንግዲህ ምን ሆነሽ ነው የተረበሽው እያላት ነበር። በዛም ምክንያት ተረብሻ ሲያያት አደይን ማለት ነው። ደህና ነኝ እኔ ዝም ብዬ ነው፣ ፍቅር ጋር ተጣላችሁ እንደ እያላት ነበር። እንደውም ፍቅር ጋር ያላቸውን እንግዲህ በጣም ደስ እንደሚልና አንቺና ፍቅር ተስማምታችሁ ስላየው ደስ ብሎኛል እያላት ነበር ባርኮት። ነገር ግን ባርኮት ፍቅርና አደይ እንድታረቁትና ይቅርታ እንዳለማረጓን ነው ያየው። ውስጡን ግን አደይን አሁንም እንደዛ እየረበሸቻት ነው፣ እያስመሰለች ማለት ነው። ፍቅር ነው እንደ እንደዛ እኮ ከሆነ ምናምን እየብላ እንዳልተቀበላት ምን ሆነሽ ነው ታዲያ እያላት ነበር ባርኮት። እና መናገርም አልፈለገችም የፍቅርን ስራ እና አስመሳይነት ማለት ነው። ትታው ሄደች። አንተ ግን ሰላም ነው እንዴት ነው ያለው ነገር ስትለው ስትጠይቀው በቤዛ እንደተጎዳ ልቡ በጣም እየነገራት ነበር። ያው አንዳንድ ጊዜ መጎዳት ያው ጥሩ ነው፣ መገፋት ጥሩ ነው፣ ጥሩ ነገር ያመጣልናል። ከዚያም በኋላ እንግዲህ ምንድነው በዛ ነገር በጣም ስታስብ ዴቭ ከኪንጎ ጋር ያለውን ነገር ጠብ ስታስብ በጣም ተጨናንቀ ነበርና ባርኮት እንግዲህ ዴቭን በቃ እንደዚህ እሷ በአንተ የምታስብ ከሆነ ለምንድን ነው እያለ ያው እየመከረው ነበር። ግን ዴቭ ደግሞ እንደዛ አላየውም። ለራሱ የሚያመቻችላት የሚያመቻች ነገር እንደሚወዳት ያንን ነገር እያለ ያው እንደዛ መሰለው ማለት ነው። ባርኮት ግን እውነቱን ነው። ያው እዚህ ብዙ መከራ እንዳላት ሁሉንም ወደልህ አለችም እሷ እንደ ወንድሞቼ ነው ያለችው። መረዳት ነበረበትም ዴቭ ማለት ነው። ግን ደግሞ ያው ለሚያፈቅር ሰው ደግሞ ከባድ ነው ማለቴ ያው እሷ ፍቅር ውስጥ ባትኖርም እሱ ስላፈቀራት ካልተቀበለ እና አንድ ሰው አፍቅረ ነው ከባድ ነው ማለት ነው። ያንን ሰው ስናስብ ያ ደግሞ የሚያስበን ከሆነ ችግር ነው፣ አፍቃሪ ነው የሚጎዳው ማለት ነው። እና ዴቭ ጋር እንግዲህ እና ባርኮት አንዳንድ ተባባሉ። ከዚያም በኋላ እንግዲህ ሊዲያ ሀገራችንን እንሂድ ስትለው ሰሞኑን ጠብቂኝ አንድ ነገር አደርጋለሁ ወይ ሄዳለሁኝ ወይ ደግሞ እዙ እቀመጣለሁ እያለ ነበር። እሱ እንግዲህ የወሰነው እንደዛ ሲል ደግሞ ያው የፍቅርን ፍቅር እንግዲህ ፍቅርን ሊቀበል አፈልጎ ነው እንደዛ ያለው። ዴቭ ማን ነው ባርኮት ደግሞ ለምለም ጋር ሄዶ ያለውን ነገር እኔ አፈቅራታለሁ አደይን እያለ ነበርና እስኪ ስለኔ የምታውቂው ነገር ካለ ንገሪኝ እያላት ነበር። ኤላ ስለሌለን የማን ላማክር ይሄን ነገር ላንቺ ብቻ ነው የማማክረው እያላት ነበር። ቤዛ የሄደች ጊዜ ነው ደግሞ አንተ እንደዚህ የምትለው አሁን ቤዛ ስመጣ ወይን ነበር ክረስታት እያለችው ነበር ለምለም እና ያንማ ለዴቭ እና ያው እሷ እንዲገናኙ ለእነሱ ነበር ውስጤን አለባብሼ የተውኩት ለዴቭ ነበር እያላት ነበርና አሁንም አፈቅራታለሁ አደይን እያለ ነበር። ይህን ነገር ከሰማች እሷ ደግሞ በጣም ትቀየመሃለች። ዝም ብለቻልና ያንተ ከሆነች ያው አንተ ትሆናለች መጨረሻ ላይ ጠብቃት ነበር ያለችው ለምለም። ትክክል ናት እሷ። ምክንያቱም ያው የኛ ከሆነ አንድ ሰው ፈጣሪ ካረገው የትም አይሄድም። ዞሮ ዞሮ እኛ ጋር ነው የሚወድቀው። ከዚያም በምላሽ እንግዲህ አደይ በጣም ዴቭን ካሁን በኋላ እንዳትናገረኝ ሁላችሁም ወንድሞች ናችሁ፣ ከዛ ውስጥ ማንም እኔ በፍቅር ማስታወስ የለኝም ብላ ነበር። በጣም ተናደችበት። በስተመጨረሻም እንግዲህ እንትና ዴቭ እንግዲህ ወደ ፍቅር ጋር ሄዶ ፍቅርን ያው በእውነት ለእውነት ትወጅኛለሽ ነበር ያላት ማለት ነው። እውነት ትወጅኛለሽ ፍቅር ብሎ ነበር ያላት እና እሷም ደግሞ ያው እንደምትወደው በጣም እንደምትወደው ገለጸችለት ማለት ነው። ከዚያ በኋላ እንግዲህ ከአሁን ሰዓት በኋላ አብረን መሆን እንችላለን አላት ማለት ነው። እሷም ደግሞ እንዴት ብላ በጣም ደነገጠች። ምክንያቱም ይሄን ነገር ብዙ ጥራጥራ እንደማይሳካው ተስፋ አልቆረጠችም እንጂ ፍቅር በጣም ደክሟታል ማለት ነው። ዴቭን ማግኘት ደክሟታል። እንዴት ብላ ስትጠይቀው እኔ እንዴት ብዬ አልጠየኩሽም፣ አንቺ ስታፈቅሪኝ ምንም ነገር አትጠይቅኝ ብሎ አላት ማለት ነው። ከዚያ በኋላ እንግዲህ ፍቅሯን ተቀብሏታል ማለት ነው። ፍቅርና ዴቭ አንድ ላይ ሆነዋል ማለት ነው። እንግዲህ የታሰበው ቀርቶ ያልታሰበው መጣ ይባላል። ከዚያ በኋላ ኪንጎ ደግሞ እንግዲህ አደይ አደይ እያለ ዳይመንድ ዴቭ ጮኛዋ ነው አታገኛትም፣ እሷ ትወደዋለች እያለ እንግዲህ ኪንጎ እንግዲህ ትምህርትህን ተማር እሷን ተዋት አትሆንህም የዴቭ ናት እያለው ነበርና ዳይመንድ እንግዲህ በዴቭ እንደዛ ሲሰቃይ አላይማ ብሎ ማለት ተቀይሟት ነበር። ዴቭ ማን ነው ባርኮትና እንግዲህ እንትና ማን ይሄ ዴቭ ቀር ተባብለዋል። ዴቭም ፍቅርን ተቀበላት። አደይም ደግሞ ኪንጎን አግኝተው አንተም አልተቀየምከኝም እንደ ዳይመንድ እያለች ስታወራው አይ እሱ ዝም ብሎ ነው፣ እኔ ባል እንዳለሽ ቢነግረኝ ኖር እኮ እንደዛ ሁን ነበር። ማን ነው ባሌ ስትለው ዳይመንድ ባልሽ ነው ጮኛሽ አይደል? አረ እኔ ምንም ነገር ግንኙነት የለኝም ስትለው እንግዲህ በቃ ልሄድ ስለ እሱም ደግሞ እሷ የማትወደውን ነገር ማድረግ ይወዳል። በአስፋልት ላይ ሊስማ ሲሞክር እንግዲህ በጥፊ ላሰችው ማለት ነው። ይሄ ጥፊ መቼም ከዚያ በኋላ እንግዲህ ታሁን በኋላ በክብር አልደራደርም፣ ዝም ብለህ ድዳር የምስማት ሴት አይነት አይደለሁም ብላ ስትለው ባርኮት እንግዲህ ከመጣበት ሳናቅ ዴቭ ማን ነው ኪንጎ እንደበደበው ማለት ነው። በጣም ያሳዝናል። ኪንጎ በጣም ያሳዝናል። አደይ አደይ እንዳለ ተደብድቦ ቀረ ማለት ነው። ያሳዝናል። ባይጥመውም ደግሞ ዴቭ እንግዲህ ወደ ፍቅር ሄዷል። ያፈቀሩትን ማግኘት በጣም የልብ እረፍት ነው በሆነም ማለት ነው። ያው እንግዲህ ዴቭ በጣም አዴን ይወዳል ነበር፣ ሰላሙ ነበረች። ግን ደግሞ ምንም ማድረግ አይችልም። እንግዲህ ባይወድም እንትን ባይልም ወደ ፍቅር እንግዲህ ተገልብጧል ማለት ነው። እንግዲህ ባርኬ ደግሞ ኪንጎን ደብድቦ ያንቺ እንግዲህ ብሎ አዴን እጇን ይዞ እንግዲህ ሮጧል ማለት ነው። አዴ እንግዲህ የማን ትሆን ትመስላችኋለች? አዴ ደግሞ እንግዲህ ወደ ባርኪ ሄደች ማለት ነው። ለማንኛውም ቀጣይ እንጠብቃለን ውዶቼ።